በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 30 ለመስከረም በዛቲ ዕለት ኮነ ተዝካረ ተአምር ዐቢይ ዘገብረ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት ላዕለ ቅዱስ ወክቡር አባ አትናቴዎስ ሊቀ ጳጳሳት ዘእስክንድርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 30 በዚች ቀን የእስክንድርያ ሊቀ ጳጳሳት በሆነ በከበረና በተመሰገነ በአባ አትናቴዎስ ላይ ክብር ይግባውና ጌታችን ኢየሱስ ክርስቶስ ላደረገው ተአምር መታሰቢያ ሆነ። ይህም ሁለተኛው ቆስጠንጢኖስ ወደ ረከሰች የአርዮስ ሃይማኖት በገባ ጊዜ የእስክንድሪያው ሊቀ ጳጳሳት አባ አትናቴዎስን አሳዶ ከሃዲውን ጊዮርጊስን በእስክንድሪያ መንበር ላይ ሾመው። የአርዮስንም ሃይማኖት እንዲያጠናክር የረከሰ የአርዮስን ሃይማኖት የማይቀበሉትን ግን ሁሉንም ይገድላቸው ዘንድ አዘዘው። ብዙዎችም ፈረሰኞች፣ ጦረኞች ለእርሱ ሰጥቶታልና፣ ስለዚህም ከእስክንድሪያ ሰዎች ቁጥር የሌላቸው ብዙዎች ምዕመናን ገደላቸው። ቅዱስ አትናቴዎስም በተሰደደበት 6 ዓመት ኖረ። ከዚያ በኋላ የእግዚአብሔር ልጅ የካደ ታናሽ ቆስጠንጢኖስ ወዳለበት ወደ ቁስጥንጥንያ ተነስቶ ሄደ። ንጉሡንም እንዲህ አለው፣ ወደ ተሾምኩበት መንበር ትመልሰኝ እንደሆነ መልሰኝ፣ ይህ ካልሆነ የምስክርነት አክሊል እንድቀበል ግደለኝ አለው። ንጉሡም ይህን ነገር ከእርሱ በሰማ ጊዜ በታናሽ መርከብ አድርገው ያለ ቀዛፊና ያለ መብል መጠጥ በባህር ውስጥ እንዲተዉ ታዘዘ። ንጉሡም በስጥመት ወይም በረሃብ በጥም እንዲሞትለት አስቦ ነበርና የቀናች ሃይማኖትን ስለመለወጡ እንዳይዘልፈው ከእርሱ ያርፍ ዘንድ እንዲሁ ንጉሡ እንዳዘዘ በቅዱስ አትናቴዎስ ላይ አደረጉበት። ንጉሡም እንጀራና ውሃ ባይሰጠውም ከሰማይ ለእርሱ የወረደ እንጀራ ስለ እርሱ የፈለቀ ውሃም አለው። የመርከብ ቀዛፊ ቢከለክለውም እነሆ ዓለሙን ሁሉ በቃሉ የሚጠብቅ የሚመራ ከእርሱ ጋር ነበረ። ስለዚህም ቅዱስ አትናቴዎስ በውስጧ የተቀመጠባት ያች መርከብ መላእክት እየቀዘፏት በጸጥታና በሰላም ተጓዘች። በሦስተኛውም ቀን ከእስክንድሪያ ወደብ ደረሰች። የምዕመናን ወገኖችም ደግ ጠባቂያቸው እንደደረሰ በሰሙ ጊዜ እጅግ ደስ አላቸው። መብራቶችንም በመያዝ በምስጋና እየዘመሩ ሊቀበሉት ወጡ። እግዚአብሔርንም እያመሰገኑ ወደ ቤተ ክርስቲያን አስገቡት። ከሃዲ ጊዮርጊስም ከወገኖቹ ጋር ወጥቶ ሄደ። በዚያች ቀን ቅዱስ አትናቴዎስ ለእግዚአብሔር ታላቅን በዓል አከበረ። የእስክንድሪያ ሰዎች እስከ ዛሬ ድረስ ያከብሯታል። በዚህ ታላቅ ክብር የመረጣቸውን ላከበራቸው ለእግዚአብሔር ምስጋና ይሁን። የቅዱስ አትናቴዎስን በረከቱ ከእኛ ጋር ትኖር ለዘላለሙ አሜን። በዚች ቀን የአርማንያ ሊቀ ጳጳሳት ጎርጎርዮስ መታሰቢያው ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የዘብዴዎስ ልጅ ያዕቆብና ዮሐንስ የተጠሩበት ነው። የአባ ቡላ፣ የማሪው፣ የብትሩስ፣ የሰማዕቱም የአስታሬስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ቅዱስ አባ ሳሉሲ አረፈ። ይህ ቅዱስ መስተጋድል ሲሆን ራሱን እንደ እብድ አደረገ። እርሱም በስውር ይጸልያል፣ ይጾማል። በሰው ፊት ግን ምንም ምን አይጸልይም አይጾምም። በየጠዋት ሁሉ የሚመገበውን የሳር ፍሬ አድርጎ በሰው ፊት ያላምጣል። በምሽት ግን ከወንድሞቹ መነኮሳት ጋር ምንም ምን አይቀምስም። አበምኔቱ አባ ይስሐቅና መነኮሳት ሁሉ በስራው የተነሳ ያደንቃሉ። ይህንንም ልማዱ ሊያስጥሉት ይሻሉ። ነገር ግን ልቡን እንዳያሳዝኑት ያስባሉ። አበምኔቱ አባ ይስሐቅና መነኮሳት ሁሉ በስራው የተነሳ ያደንቃሉ። ይህንንም ልማዱን ሊያስጥሉት ይሻሉ። ነገር ግን ልቡን እንዳያሳዝኑት ያስባሉ። በአንዲት ዕለትም የገዳማቸው በዓል ሆነ። አበምኔቱ አባ ይስሐቅም መነኮሳቱን እንዲህ አላቸው። ቅዱስ ቁርባንን ከመቀበሉ በፊት እህልን እንዳይቀምስ አባ ሳሉሲን ጠብቁት። እነርሱም ጠበቁት። የሚበላበትም ጊዜ ሲደርስ ከእነርሱ ሊለይ ወደደ። መነኮሳቱም ከለከሉት። እርሱም በረሃብ እንዳልሞትና በእናንተ ላይ በደል እንዳይሆንባችሁ ልቀቁኝ ብሎ ጮኸባቸው። ባልተውትም ጊዜ በዚያን ወቅት ቆቡን ከራሱ ላይ አውልቆ እመቤቴ ማርያም ሆይ ከእኒህ መነኮሳት እጅ አድኝኝ ብሎ የቤተ ክርስቲያኑን ግድግዳ በቆሙ መታው። ሕንፃውም ተሰንጥቆለት በዚያች ወጥቶ ሄደ። የግድግዳው ግንብም ተመልሶ እንደ ቀድሞ ሆነ። የተሰበሰቡትም ይህን ድንቅ ተአምር ባዩ ጊዜ 300 ጊዜ ኪርያላይሶን እያሉ ጮኹ። በዚያን ጊዜ ያች ቆብ ወድቃ አገኟት። በታላቅ ክብርም በቤተ ክርስቲያን ውስጥ አኖሯት። ድውያንን በመፈወስ ከእርሷም ብዙ ተአምራት ተደረገ። ሊቀ ጳጳሳቱን በሰማ ጊዜ ከእርሷ ሊባረክ ወዶ ያችን ቆብ ሊወስዳት ፈለገ። በየጊዜውም ሲወስዳት ወደ ቦታዋ ወደዚያ ገዳም ትመለሳለች። እንዲህም 3 ጊዜ ሆነ። ከዚህ በኋላ መውሰዱን ተወ። ከብዙ ወራትም በኋላ እንደ ዛሬ ሁሉ በዚች ቀን አባ ሳሉሲ በዚሁ ገዳም ባረፈበት ቦታ ተገልጾ ተገኘ። በክብርም ተገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን።
እኛንም በሁሉ ቅዱሳን በጻድቃን በሰማዕታት በከበሩ ደጋጎች መላእክትም ልመና ይማረን። በነቢያትና በሐዋርያትም ይልቁንም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በማርያም አማላጅነት ይማረን። በረከቷም ከእኛ ጋር ይኑር። የሁሉም ቅዱሳን በረከት በርዕሰ ሊቃነ ጳጳሳችን በአባ ማትያስ፣ በብፁዓን አበው ሊቃነ ጳጳሳት፣ በብፁዕ ሊቀ ጳጳሳችን በአባ ናትናኤል ላይ እንዲሁም በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር፣ አሜን። በመስከረም ወር የሚነበብ ንባብ ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የመስከረምን ንባብ ጨርሰናል። ወርሃ ጥቅምትን በሰላም አስጀምሮ በሰላም እንዲያስፈጽመን የአምላካችን ቅዱስ ፈቃድ ይሁንልን። በመስከረም 30 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ አትናቴዎስ ሐዋርያዊ፣ አባ ሳሉሲ ክቡር ጻድቅ፣ ቅዱሳን ያዕቆብና ዮሐንስ ሐዋርያት ለወንጌል የተጠሩበት ዕለት፣ ቅዱስ ጎርጎርዮስ ዘአርማንያ፣ አባ አብሳዲ ዘደብረ ማርያም፣ አባ አሮን ዘገሊላ። ወርሃዊ በዓላት፦ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ መጥምቀ መለኮት። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትም እንዲሁ አሳደዋቸዋልና። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ በሚሆን ዛሬም ዘወትርም ለዘላለሙ አሜን። የሰማነውን በልቦናችን ያሳድርብን። ከቅዱሳን አባቶቻችን እናቶቻችን በረከት ረድኤት ያሳትፈን። በዓሉን የሰላም በዓል ያድርግልን። ዘመኑን ዘመነ ምሕረት ዘመነ ሰላም ያርግልን። ለብርሃነ ልደቱ በሰላም ያድርሰን። ከወርሃ ጾሙ በረከት ረድኤት ያሳትፈን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ ኃይለ እግዚአብሔር ዐቢይ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም ያውለን። ይቆየን።